ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር። ትንሽ ወደኋላ ጠጋ ጠጋ በሉ መዘምራን፣ ትንሽ ወደኋላ ጠጋ ጠጋ። እስቲ እልልታ ከፍ አድርጋችሁ አመስግኑ። ነፋስን ገስጾ ማዕበል አቁሞ የሚያሻግር፣ የዓለም ፈተና ቢበዛ እርሱ መጠጊያችን። ድምፃችሁ። እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስጦታ እግዚአብሔር። እልልታ ለመድኃኔዓለም። ዳግም እንዳንሞት በሞቱ ሞትን የረታልን፣ የምንመካበት ትንሣኤ ሰላሙን የሰጠን ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር። እልልታ ለመድኃኔዓለም። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ላደረገ ለአምላካችን እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር። እልልታ ለመድኃኔዓለም። ከሲኦል እስራት ተፈተን ነፃ የወጣንበት ሕይወትን ለሰጠን ለአምላካችን እንዘምር በእውነት። ስለማይነገር ስምሽን እየሰማ ወጣሁ ከማኅፀን። ማርያም ማርያም ማርያም፣ ድምፃችሁን አሰሙ። ማርያም ማርያም ብዬ ስምሽን ልጥራው፣ አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችልም፣ አውቀዋለሁ ስምሽን እናቴ ስትወልድ፣ እናቴ ስትወልድ። ከቃል ኪዳን ስም ጋር አምልኮና ብር ምልጃሽ ሳይለየኝ አለሁ እስከ ዛሬ። ሕይወቴ ፊደል ቆጠርኩኝ በልጅሽ አምኜ ዳግም ተወለድኩኝ፣ በልጅሽ አምኜ ዳግም ተወለድኩ። ድገሙ። ድምፃችሁ ከፍ አድርጎ። ማርያም ማርያም ብዬ ስምሽን ልጥራው፣ አይደክመኝም እኔ ብደጋግመው። እልልታ ለእመቤታችን። አላስችልም፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶብ፣ እንደ ትናንትና ዛሬም ጠራሻለሁ። የመስቀል ስትፍን እንዴት እረሳለሁ? የመስቀል ስትፍን እንዴት እረሳለሁ? ማርያም ማርያም ብዬ ስምሽን ልጥራው፣ አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችልም፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶብ፣ እንደ ትናንትና ዛሬም ጠራሻለሁ። የመስቀል ስትፍን እንዴት እረሳለሁ? የመስቀል ስትፍን እንዴት። ወንድሞቻችን ድምፃችሁን ከፍ አድርጉ። እስቲ ድምፃችሁን ከፍ አድርጉ። ማርያም ማርያም ማርያም፣ እልልታ ለእመቤታችን ከፍ አድርጉ። ማርያም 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 ብዬ ስምሽን ልጥራው፣ አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችልም፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን
እግዚአብሔር ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። በዕድሜ በጸጋ ይጠብቅልን። እግዚአብሔርን ከፍ አድርጋችሁ አመስግኑላቸው። እንግዲህ እግዚአብሔር በረዳን ባገዘን መጠን ጉባኤያችንን ጀምረን ዛሬ 21ኛውን ቀን በዚህ መልኩ መንፈሳዊውን አገልግሎት አከናውነናል። በነገሮች ሁሉ የረዳን ያገዘን ከጎናችን ያልተለየችን እናታችን ድንግል ማርያም እንዲሁም ፈጣሪያችን እግዚአብሔር እነርሱ ናቸውና ከፍ አድርጋችሁ ኢየሱስ ክርስቶስንና ድንግል ማርያምን አመስግኑ። ዛሬ በዚህ መልኩ እግዚአብሔርን እንድናመሰግን የመንግስቱን ወንጌል እንድንማር ምክንያት የሆኑን ለጉባኤው ዝግጅት ግብዓት የሆኑን የደብራችን አገልጋይ ዲያቆን ደሳለኝ አየነው፣ ሁላችሁም የምታውቋቸው የደብራችን ሰንበት ትምህርት ቤት ፍሬ የሆኑት በቴዎሎጂ ዘንድሮ በ2017 ዓመተ ምህረት በቅዱስ ፓትርያርኩ ተመርቀው መምህርነታቸው የተረጋገጠላቸው የደብራችን መንፈሳዊ አገልጋይ እሳቸው ናቸውና የዘማሪ የመምህር ትራንስፖርት የቻሉ እግዚአብሔርን ከፍ አድርጋቸው አመስግኑላቸው። ሌላው ወደ ቀጣዩ ፕሮግራም ከመሄዳችን አስቀድሞ ለዚህ ለ21 ቀን የአገልግሎት ስኬት እጅግ የአንበሳውን ድርሻ የሚወስዱት በሁሉም የቤተ ክርስቲያናችን መንፈሳዊ አገልግሎት መንፈሳዊ ልማት ብርቱ የሆኑት የደብራችን ዋና ጸሐፊ መጋቤ ሐዲስ ዮሐንስ አደራው እሳቸው ናቸውና ደከመኝ ሰለቸኝ ሳይሉ 24 ሰዓት በሚባል ሁኔታ ከቤተ ክርስቲያን ሳይለዩ እኛን አገልጋዮቹን እየመሩ በመምራት እያገለገሉ በማገልገል በማስገልገል እግዚአብሔርን እንድናገለግል የመንግስቱን ወንጌል እንድንማር እንድንዘምር ያበረታቱን አባታችን መሪያችን እሳቸው ናቸው። እግዚአብሔርን ከፍ አድርጋቸው አመስግኑላቸው። በአውደ ምሕረቱ የስብከተ ወንጌል ዝግጅት በእውነት በሚገርም ሁኔታ ብርታታቸውን በምናደንቅበት ሁኔታ ጥበባቸውንም ባየንበት ሁኔታ ከመምህር መምህር ከዘማሪ ዘማሪ እያማረጡ ማን ይሻላል በማለት በመጋበዝ የአውደ ምሕረቱን የስብከተ ወንጌል አገልግሎት እስከ ዛሬ የጋበዙልን በአውደ ምሕረትም አንድም ቀን ሳይለዩ ጉባኤውን የመሩት መላከ ምሕረት መምህር ደጀኔ ናቸው። እሳቸውንም ከፍ አድርጋቸው አመስግኑ። እንግዲህ ቀጣዩ ቀኖች ነገና ዓርብ ናቸው። 22 እና 23፣ 22ንና 23ን እንግዲህ መጋቢ ሐዲስ እንደ ቦነስ ለእናንተ ሰጥተው ነው እንጂ አምና ታች አምናም ከ1 እስከ 21 ነበር። ነገ በመካከል 22 አለ። 23 ዘወትር ጠዋትም ማታም ነው በየወሩ። እነዚህ ሁለቱ ቀናት ከሚቀር እስከ 23 ይሁንና ምዕመናንም ሳይበተኑ እስከ 23 ይማሩ። ከዚያም በኋላ ወርሃዊውም ሳምንታዊውም ጉባኤ ይቀጥላል በማለት መመሪያ በመስጠት እንደ ቦነስ ተሰጥተው ሁለቱ ቀናት ይቀራሉ። እነዚህንም ከዚህ በላይ በዝተን እግዚአብሔርን እናመሰግናለን ብሎም የመንግስቱን ወንጌል እንማራለንና ማን ቢፈቅድ? እግዚአብሔር ቢፈቅድ። እንዲፈቅድ ከፍ አድርጋችሁ እግዚአብሔርን አመስግኑ። ሌላው ባለፉት የጉባኤ ቀናት ስንነግራችሁ የነበረ የደብራችን የሰንበት ትምህርት ቤት ያዘጋጀው መንፈሳዊ ጉባኤ መንፈሳዊ ጉዞ ወደ ደብረ ሊባኖስ ሁለት መኪና ሞልቶ በእናንተ በምዕመናን ጥያቄ መሰረት አንድ መኪና ተጨምሯል። ስለዚህ ምዕመናን ያልተመዘገባችሁ መኪና የለም ተብላችሁ ያልተመዘገባችሁ ትመዘገቡና ጉዞውን ትቀጥላላችሁ ማለት ነው። ባለፈው የነገርናችሁን መልእክት ግንዛቤ ውስጥ እንዳስገባችሁት በዚህ ተረድተናል። ምክንያቱም በተለያየ ቦታ የጉዞ ደብዳቤ ወይም ማስታወቂያ ባያችሁ ቁጥር እንዳትመዘገቡ፣ ጉዞ ስትፈልጉ በጽሕፈት ቤቱ አዛዥነት፣ በሰበካ ጉባኤው አዛዥነት በዚህ በአውደ ምሕረት ተነግሮ በሰንበት ትምህርት ቤቱ አዘጋጅነት እኛም መምህራን አብረን እንሄዳለን፣ ጉዟችንን ደርሰን እንመለሳለን እንጂ በየትኛውም ቦታ ጉባኤ ጉዞ ስለተባለ እንዳትሄዱ ብለን መልእክታችንን ለአጥቢያው ሕዝበ ክርስቲያን አስተላልፈን ነበር። ስለዚህ የመኪናው ማነስ የእኛን መልእክት እናንተ እንደሰማችሁ የሚያሳይ የሚያስረዳ ነውና እጅግ እናመሰግናለን። ሌላው ሁለቱንም ሚዲያዎች፣ አንደኛ የደብራችን ሚዲያ ፈለገ ዮርዳኖስ ሚዲያ ከ1 እስከ 21 እስከ ዛሬ ድረስ፣ ነገም ከዚያም በኋላ ይቀጥላል። ሁለተኛ አንጋፋው ሚዲያ ቤተ ቂርቆስ፣ እንግዲህ ባለፉት ጊዜያት እኮ እውነት ለመናገር ትንሽ ከአገልግሎት ከስራም መብዛት የተነሳ ሊሆን ይችላል ከዚህ ቦታ ትንሽ እንደመታጣት ብሎ ነበር አንጋፋው ሚዲያ ቤተ ቂርቆስ። ሁለቱንም ሚዲያ subscribe እንድታደርጉ መልእክታችንን እናስተላልፋለን። ዛሬ የጠዋቱም የማታውም አገልግሎት በሁለቱም ሚዲያዎች ሲተላለፍ ነበረ። ስለዚህ ሁለቱም ሚዲያዎች የደብራችን መንፈሳዊ አገልግሎት የሚተላለፍባቸው ናቸው። አስካለ ማርያም የምትባል አንድ እናት ቀደም እጅግ ከይቅርታ ጋር የደብራችን ሰንበት ትምህርት ቤት ዘማሪያን አጠር ያለ መዝሙር ለአባቶቻችን፣ ለእናቶቻችን፣ ለአረጋውያኑ እንዳይመሽባቸው አጠር ያለ መዝሙር ታቀርቡና ጉባኤያችንን በጸሎት እንዘጋለን። ቀጥታ ወደ ሰንበት ትምህርት ቤቱ ዘማሪያን ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። የልዑል እግዚአብሔር ስሙ የተመሰገነ ይሁን። በኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺ ነሽ እያልን እናመሰግናለን። የኪዳን ጽላት